ትኩረት ሰጥተው ልጆች ማንበብ እንዲችሉ ለማድረግ፣ ለዛም ደግሞ የተመቻቸ ነገርን ማቅረብ፣ እነሱን የሚስብና የሚማርክ ነገር ማቅረብ ትልቅ ስራ ነው የተሰራው ብዬ አምናለሁ። በጣም ደስ ብሎኛል።
ዛሬ ልዩ የሚያደርገው አዲስ ልጅ ተወልዷል። ይሄ አዲስ ልጅ ደግሞ የህትመት ሚዲያ ለልጆች ለታዳጊዎች ታሳቢ ተደርጎ የመጣ ስለሆነ ነገን ለሚሰሩ ነገን ለሚረከቡ ህፃናት የተዘጋጀ ስለሆነ በጣም ልዩ ያደርገዋል። በድርጅቱ ታሪክ ውስጥ ይሄ አንድ ራሱን የቻለ ምዕራፍ ተደርጎ ሊወሰድ የሚችል ነው።
እውቀትን በቁንጽል ብቻ በአጫጭር መልእክቶች ብቻ እያወቁ ማንበብ፣ መጻፍ፣ ሌሎችን ትኩረት የማያደርግ ትውልድ እየተፈጠረ ነው። ያ ሲሆን ደግሞ የሚወስዱትን ነገር መምረጥ በማይችሉበት ሁኔታ ነው። በተመረጠ በተደራጀ መልኩ ለትውልድ የሚበጅን ነገር በመቅረጽና በማስቀመጥ ላይ በተለይ ልጆች ከልጅነታቸው ጀምሮ የማንበብ ልምዳቸው እንዲያዳብሩ ከመጽሔትና ከመጽሐፍ ጋር ግንኙነታቸውና ከንባብ ጋር እያደገ እንዲሄድ ይህን የህይወት ባህላቸው አድርጎ መሄድ እንዲችሉ እንደዚህ አይነት መሰረት ማስቀመጥ፣ ለልጆች ልዩ ትኩረት መስጠት አገርን መጠበቅ አገርን መታደግ ነው ብዬ አምናለሁ።
ህጻናት በጣም ጠቃሚ ነው። ገና አላየሁትም እንግዲህ እስኪ ገብቼ እስከማየው ቸኩያለሁኝ። ምክንያቱም ህጻናት በብዙ መልኩ ተደግፈው ታግዘው ማደግ እንዳለባቸው እያየን ነው ብዙ ነገሮችንና በጣም ጥሩ ነው።
የምርቃቱ ፕሮግራም ከዚህ በፊት ከተለመደው በላይ ነው። በላይ ነው ማለት ምንድነው? ትኩረት አይሰጠውም። ይሄ የልጆች መጽሐፍ ጉዳይ ትኩረት የሚሰጠው የለም። ሰው እንግዳ ጋብዘህ እንኳን የሚመጣልህ ሰው የለም። ምክንያቱም የባህላችን አይደለም። የልጆች ነገር እንደ እንትን ይናቃል። እንኳን እንደዚህ ምንጣፍ በአበባ ተደርጎ እንደዚህ ተደርጎ አያውቅም በኢትዮጵያ ታሪክ ውስጥና ይሄ የመጀመሪያው ታሪክ ነው በልጆች እኔ በማውቀው ማለት ነው።
የኢትዮጵያ ፕሬስ ድርጅት በባህሪው ልዩ ነው፣ ጠባዩ ልዩ ነው። እሱን የሚደግም ሌላ ብዙ የለም። በተልእኮም በጣም ልዩ ነው። በብሮድካስት ሚዲያው ካየህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን አለ፣ የክልል ሚዲያዎች አሉ፣ የግል ሚዲያዎችም አሉ። እንደዚህ አይነት ልጆች ላይ የሚሰራ ስራ ኢንቨስትመንት return ኑ በገንዘብ ልትለካው አትችልም። ስለዚህ የተለየ ተልእኮ ያላቸው ተቋማት ሊሰሩት የሚገባ ነው። ከዚህ አንጻር አሁን የእኛን ከወሰድን የልጆች ዓለም ቻናል አለ ራሱን ችሎ፣ እንደ ኦቢኤን አይነት ኦቢኤን ጋሜ አላቸው በአፋን ኦሮሞ የሚሰራ ማለት ነው። ስለዚህ ይሄ በአይነቱ ለየት ያለ ነው ማለት ነው። በፕሬስ ደግሞ ይሄን መጀመሩ አንድ ራሱን የቻለ ለየት ያደርገዋል።
ውጭ ዓለም ላይ ያሉ ተሞክሮችን መውሰድ አለብን ብዬ አምናለሁ። አሜሪካ ውስጥ አንድ state ላይ ያየሁት ነገር አለ። የመጽሐፍ ማስቀመጫ box ኦች አሉ መንገድ ዳሮች ላይ። ምንድነው የሚደረጉት? ሰው ያነበበውን መጽሐፍ ቤቱ አያስቀምጠውም። ያመጣና ለሚፈልገው ሰው ብሎ እዛች box ላይ ነው የሚያስቀምጠው። ሰው በየጊዜው ከመጽሐፍ ጋር እገዛለሁ ብሎ እንኳን እንዳይጨነቅና means ኦችን መፍጠር፣ ለዚህ ለንባብ የሚጋብዙ አየሮችን መፍጠር።
ይናፍቃል። እንትናን ያነበበልኝ እገሌ ነው፣ ከእንትን አንብበናል እያሉ ታወራዋለህ እኮ። አሁን እኛ እናወራለን። አሁን ሰባት ነን ጓደኛማቾች፣ እንትን ሄደን እኔ የሚስጥሩ ቁልፍ ነው ያነበብኩት፣ አንደኛው የመላጣው ጦስ የሚል ነው ያነበብኩት ምናምን እያልን ያነበበ ወመዘክር ሄደን ነበር የምናነበውና ይሄ ነገር እራሱ ጓደኝነትን ያንጽህና ተዋደህ ታድጋለህ። ያለዛ ተራርቀህ በሞባይል ብቻ ላይ ተወስነህ ትቀራለህ። በቴክኖሎጂ ላይ ብቻ ተወስነህ ትቀራለህ። ባህልህንም ብዙ አታውቅም። እንደዛ አይነት ነገር ክፍተት ይፈጥራል። ስለዚህ አሁን የኢትዮጵያ ፕሬስ ድርጅት የጀመረው ነገር እጅግ የሚደነቅ ነው። ሁሉም ትምህርት ቤቶች አለንልህ ሊሉት ይገባል።
በህትመት ሚዲያ ብቻ ሳይሆን በዲጂታልም አማራጭ ጭምር የበለጠ ልጆቻችን ስለ ኢትዮጵያ እንዲያውቁ፣ ስለ ሀገራቸው እንዲያውቁ፣ የትላንቱ እንዲረዱና ለነገው እንዲዘጋጁ ማድረግ አስፈላጊ ስለሆነ ይህንን ማድረጉ ድርጅቱ አንዱ የለውጡ አካል ተደርጎ የሚወሰድ ነው።
ከማን ምን ይጠበቃል ላይ ከሁላችንም ለህጻናት ብዙ ነገር ይጠበቃል። ከኛ መምህራንም፣ ከህጻናት ጋር ንክኪ ካላቸው ሰዎችም እንዳለ እንደ ሀገር እኛ ሰዎች ለህጻናት ብዙ ነገር ይጠበቅብናል እና መጽሔቱን ደግሞ ያዘጋጃችሁት እናንተ በየጊዜው update እያደረጋችሁ ከህጻናት ጋር match የሚያደርግ፣ ከአስተሳሰባቸው ከአመለካከታቸው ጋር ከጊዜው ጋር አብሮ የሚሄድ ብዙ ነገር ይጠበቃል።